ሰላም፣ እንዴት ናችሁ? ውድ ኢትዮጵያውያን እንዲሁም ደግሞ በተለይ ኤርትራውያን እና ትግራውያን ናችሁ። ዛሬ ደግሞ መልእክት ይዤ የመጣሁት ስለ ትግራይ ነው። እንደሚታወቀው የትግራይ ሕዝብ አጠቃላይ እኔ የማስበው የኢትዮጵያውያን መሰረት መነሻ፣ በተለይ ሀበሻ የሚባለው ዋናው መሰረት ብዬ የማስበው አክሱም ነው። አክሱም ደግሞ የሁላችንም ቤት፣ የሁላችንም ታሪክ፣ የሁላችንም ማንነት ነው። ያ ማለት ደግሞ የትግራይ ሕዝብ ማንነታችን ነው ማለት ነው። ስለዚህ የትግራይ ሕዝብ እንደኛ እንደ ራሳችን ማየት እንጂ የትግራይ ሕዝብ ከህወሓት ጋር አጣብቆ ህወሓትን ልክ የትግራይን ሕዝብ አይቶ አድርጎ ማሰቡ እንደኔ ትክክል ነው ብዬ አላስብም። በእርግጥ ይህን የሰራው ራሱ ህወሓት ነው። እንደሚታወቀው ከመንግስቱ ኃይለማርያም ጋር በነበረው ውጊያ የትግራይ ህዝብ ወይም ደግሞ ህወሓት በትግራይ ህዝብ ውስጥ ተደብቆ የመጣ በመሆኑ ሁሉም የትግራይ አካባቢ ህዝብ ህወሓትን እንደ ራሱ አድርጎ የማየት አዝማሚያ እንደነበር ግልጽ ነው፣ ይታወቃል። ግን ይህንን ያደረጉት ፖለቲከኞችና አንዳንድ የኔ ብጤ ምስኪኖች ወይም ደግሞ አላዋቂዎች ናቸው። አሁንም ትግራይን ከህወሓት ነጥለን የምናይበት መነጽር አይናችን ላይ እስካልተገጠመ ድረስ ለወደፊቱም የትግራይ ህዝብ የበለጠ ተጎጂ ነው የሚሆነው። ለምሳሌ ይታያቸው የህወሓትን ያልተቀደሰ ጋብቻ። ህወሓት ለስንት ዓመታት እንደ ጠላት አይደለም ኦነግ ሸኔ ወይም ደግሞ የኦሮሞ ነጻነት ግንባር፣ የኢትዮጵያ አርበኞች ግንባር እያስታጠቀች የነበረችው ራሷ ኤርትራን ዛሬ ደግሞ ወዳጄ ነሽ ብሎ መቀበሉ እርግጥ ትክክል ነው ወይ ብለን ስናይ no፣ አይደለም። ጉዳዩ እሱ አይደለም። ዋናው ምንድን ነው? የጠላቴ ጠላት ወዳጄ ነው። አሁን ኢትዮጵያና ኤርትራ ትንሽ ክፍተት ስለተፈጠረ ህወሓት ደግሞ ድጋሚ 4 ኪሎ ገባና እንደ ድሮ ዘርፋለሁ የሚል አጉል ትቢት፣ አጉል ደግሞ አስተሳሰብ ይዞ እሱን ለመፈጸም ከህወሓት ጋር፣ ማን ነው፣ ከኤርትራ ጋር እንደገና ሌላ ቁርኝት ወይም ደግሞ ስምምነት አድርጓል። እንደሚታወቀው በቅርቡ እንኳ በኢትዮጵያና በትግራይ ወይም በህወሓት በተደረገ ጦርነት እንኳ ኤርትራውያን በሰሜን ገብተው ምን እንደዘረፉ፣ ምን አይነት ሀብት እንዳወደሙ፣ ምን ያህል ህይወት እንዳጠፉ እራሳቸው በራሳቸው ሚዲያ ይናገሩ ነበር። ዛሬ ግን ልክ ከመንግስት ጋር ወይም ደግሞ ከብልጽግና ጋር ሲኳረፍ እዛ ጋር ሩጦ መሸጎጥ እኔ አዋጭ ነው ብዬ አላስብም። ማናችንም በተለይ ደግሞ ኢትዮጵያውያን ብለን የምናስብ ሰዎች ይህን የባንዳነት ተግባር መፈጸም እንደኔ ትክክል ነው ብዬ አላስብም፣ ስህተት ነው። ምክንያቱም ነገ ብንመጣ እንኳን መናገር የማንችልበት አዝማሚያ ይኖራል። ለምሳሌ ድሮ ትግራይና ወይም ደግሞ ህወሓትና ሻዕቢያ ሲዋጉ ሁለቱም የአንድ ሀገር ዜጎች ነበሩ እና ስለዚህ ህወሓት ከሻዕቢያ ጋር ሆኖ የዛኔ ቢወጋም የአንድ ሀገር የተለያዩ ጥምረት፣ ልክ አሁን ፋኖና ሸኔ በጋራ እንደመተባበር ወይም ደግሞ ሸኔ ከፋኖና ህወሓት አብረው ሆነው የጋራ ጥቅም እናስከብራለን፣ ሀገራችን እናደርጋለን ብሎ የራሳቸው ideology ይዘው እንኳ ቢሆን እሺ። ነገር ግን ከውጭ ጠላት ለምሳሌ ከግብፅ ጋር መደራደር፣ ከኤርትራ ጋር መደራደር፣ ከሱዳን ጋር መደራደር ወይም ከሌላ ሀገር ጋር ተደራድሮ የራስን ዜጋ፣ የራስን ሀብት፣ የራስን ንብረት፣ የራስን ማንነት ለማጥፋት መቋመጥ እኔ ትክክል ነው ብዬ አላስብም። አሁንም ቢሆን እኔ የትግራይን ህዝብ የማውቀው አብረን ተኝተን፣ ስቀን፣ ተጫውተን፣ ተኳርፈን፣ ተጣልተን እንደገና ታርቀን ነው። ከ10 ዓመት በላይ አብረን ኑረናል። በአንድ ግቢ ውስጥ እየተባለ ሲኖራቸው በልተን፣ ሲኖረኝ በልተው ወይም በልተው፣ ይሄ ነው የትግራይ ህዝብ እንጂ ሳንቲም ካለው ሻይ ጋብዞኝ እኔም ቡና ጋብዤው እንደዚህ ነው የማውቀው። የትግራይ ህዝብ ተዋዶ የሚኖር፣ ሰው አክብሮ የሚኖር፣ ተከባብሮ ተዋዶ የሚኖር እንጂ በተሰጠው ዝም ብሎ ተንኮል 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 አይነት የትግራይ ህዝብ እንደዚህ አይነት ባህሪ እንዳለው ይታወቃል። ግን ህወሓት ግን ተጀምሮ እስከሚያልቅ ኢትዮጵያን እየመራ እንኳ በነበረበት ዘመን አንዱን ከአንዱ ለማባላት ስምምነት እንኳ ሲያደርግ ደስ የማይለው የነበረ ፓርቲ ነው። እኔ ህወሓት ለምሳሌ የሰራቸው መልካም ነገሮች አሉ። ወይም ደግሞ ኢህአዴግ በነበር ጊዜ መልካም ለኢትዮጵያ ጥሩ ሰርቷል። ያንን ጥሩ የሰራውን ነገርም መኮንንና አልሰራም ብሎ መደምደምም ጥሩ አይደለም። ይሄንን ግን ለማድረግ ህወሓት አሁን ሌላ ጥፋት ማጥፋት የለበትም። በቃ ይሄን ጥፋት አቁሞ የነበረውን መልካም አበርክቶት በታሪክ ያስቀመጣቸውን ጥሩ ጥሩ ነገሮች እኛም አጉልተን አክብረን በታሪክ ሰንደን እንድናስቀምጣቸው ህወሓት ስህተቱን ድጋሚ ሌላ ጥፋት ማምጣቱን ማቆምና ሌላ መፍትሄ መፈለግ ለእኔ መልካም ይመስለኛል እንጂ አባይ ተገደበ በህወሓት ጊዜ ነው ወይም ደግሞ በኢህአዴግ ጊዜ ነው። ሌሎች የኢትዮ ኤርትራ ጦርነት የነበረ ድል ወይም ሌላ እንደዚህ በሶማሊያ በኩል የመጣው ድል፣ አዎ አብሮ ህወሓት አብሮ የነበረ የሰራው ታሪክ ነው። ይሄ ታሪካችን ነው። ስለዚህ ይህንን ለማድረግ ግን ምን ማድረግ አለብን? ህወሓት አሁን ሌላ ጥፋት ማጥፋት የለበትም። ሌላ ጥፋት ካጠፋ እሱን ፍቀን ያንን የሰራውን ተንኮል ነው። ደግሞ እንደሚታወቀው ከመልካም ነገር ይልቅስ ተንኮል ነው የሚገነው። ስለዚህ እባካችሁ በተለይ ትግራውያን፣ የትግራይ ህዝብ እናንተ በፖለቲካ ወይም ደግሞ በእነዚህ አጉል አስተሳሰብ ባላቸው የድሮ የጫካ ወያኔዎች ከሌሎች ኢትዮጵያኖች በክፉ ዓይን ልትታዩበት አይገባም። እናንተ ምርጥ የእኛ ወንድሞች ናቸው፣ እህቶቻችን ናቸው፣ እናቶቻችን ናቸው፣ አባቶቻችን ናቸው። እንፈልጋቸዋለን። ማንም እንዲሞት ማንም እንዲያልቅ ድጋሚ አንፈልግም። የኢትዮጵያ መንግስት ስለ አሰብ ተዋጋ፣ ስለ በርበራ ተዋጋ፣ ስለ ጅቡቲ ተዋጋ፣ እናንተ ለዚህ ምንም አያገባችሁም። ለምሳሌ ጠላት ሲሸርብ ጠላት መጠቀሚያ ሊያደርጋችሁ አይገባም ብዬ ነው የማስበው። ኢትዮ ኤርትራ ብትዋጋ እናንተ ራሳችሁን ነፃ ነው እንጂ ማድረግ ያለባችሁ የጦር ሜዳ ሆናችሁ እንደገና ሌላ ጭፍጨፋ፣ ሌላ መስዋዕትነት መክፈል የለባችሁም የሚል መልእክት ለማስተላለፍ ነው። በተለይ ደግሞ እኔን የምታውቁኝ ትግራይ አካባቢ ያላችሁ ታውቃላችሁ። እኔ ፖለቲካ ብዙ አላውቅም፣ ግን ሁልጊዜም እኔ በአእምሮ የሚመጣው ሰላም ነው። በቃ ጦርነት፣ መፈናቀል፣ መሳደድ፣ አንዱ አንዱን ማጥፋት ይሄ ከተማረ አሁን ከሰለጠነ በተለይ ደግሞ በዲጂታል ዘመን እኔ ይሄ ይገባል ብዬ አላስብም። የሚገባ ልዩነታችንን ችግራችንን እንደራደር፣ እንወያይ፣ እንነጋገር። ከአማራና ከኤርትራ ማነው ከአማራና ከትግራይ ጋር ያለው ልዩነትንም እንዲሁ ተቀራርቦ መነጋገር። እንዴ ሰው አሜሪካና አውሮፓ ሂዶ የሚኖር ኢትዮጵያዊ እያለ እዚህ በአንድ ሀገር ሁነን ይሄ የኦሮሚያ የትግራይ ነው ይሄ የአማራ ነው ተባብለን ስራችንን ማቆም የለብንም። ወደ አማራ ክልልም ሆነ ወደ ትግራይም ሆነ ያ የሚያጣላን መሬት በጋራ ሁነን መጠቀም ማልማት፣ ወደ አንድነት ማምጣት እንችላለን። ስለዚህ ችግራችሁን እንነጋገር፣ እንወያይ እንጂ በጦርነት ወይም ደግሞ አላስፈላጊ ጉድኝነት ወይም ደግሞ ሌሎች ጋር መጠጋጋት እኔ አሁንም ቢሆን ያዋጣል የሚል አቋም የለኝም ለማለት ነው። መልእክት ካላችሁ ወይም ደግሞ ሀሳብ ካላችሁ በውስጥም እንዲሁም ደግሞ በውጭም በስልክም ልትነግሩኝ ትችላላችሁ። አመሰግናለሁ። ሰላም ለኢትዮጵያ፣ ሰላም ለትግራይ ለማለት ነው። አመሰግናለሁ።